አመሻችሁ የተከበራችሁ ተመልካቾቻችን፣ ከቢርቱ ሚዲያ የዕለቱን ዜናዎች ይዘንላችሁ ቀርበናል። ከዜናዎቹ ጋር አብሬያችሁን ቆዩ ስቲናጂ ነኝ። አብራችሁን ቆዩ። የኦሮሞ ነጻነት ግንባር ኦነግ ሊቀመንበር አቶ ዳውድ ኢብሳ የኦነግን 50ኛ የምስረታ ዓመት አስመልክቶ ለሚዲያዎች መግለጫ ሰጡ። በመግለጫቸውም ለመላው የኦሮሞ ሕዝብ፣ ለኦነግ አባላት እንዲሁም ለኦሮሞ ታጋዮች በአጠቃላይ እንኳን ለ50ኛ የምስረታ ዓመት አደረሳችሁ በማለት ኦነግ በ1973 ሰኔ ወር ዛሬ በሕይወት የሌሉ የመጀመሪያ መስራቾች እንደነ ባሮ ቱምሳ፣ መገርሳ በሪ፣ ገዳ ገመዳን ጨምሮ በሌሎች ዛሬ በሕይወት ያሉ በርካታ ሰዎች መመስረቱን በመግለጽ ኦነግ በኦሮሞ ሕዝብ ላይ ለ150 ዓመታት ሲደርስ የነበረውን ጭቆና ፍጻሜ ለማምጣት የዛሬ 50 ዓመት የኦሮሞን ሕዝብ ጥያቄ አንግቦ ወደ ትግል እንደገባ በመግለጫቸው ያስታወሱት አቶ ዳውድ ኢብሳ ከተመሰረተ ጀምሮ እስከ ዛሬ ድረስ የኦሮሞን ትግል በማዘመን የኦሮሞን ሕዝብ ተበታትኖ ሲጠይቅ የነበረውን ጥያቄ በማቀናጀት የኦሮሞ ሕዝብ ጥያቄ ምን እንደሆነና ምን ለማግኘት እንደሚታገል የሚያውቅ የመጀመሪያው የፖለቲካ ተቋም ነው ብለዋል። እስከ ዛሬ በተጓዙት ጉዞ ለተሳተፉ ሁሉም አካላት ምስጋናቸውን ያቀረቡ ሲሆን በዋናነትም ለኦሮሞ አርሶ አደሮች፣ ለኦሮሞ ተማሪዎች እንዲሁም ለኦሮሞ ምሁራንና ታጋዮች ልዩ ምስጋናቸውን አቅርበዋል። በተጨማሪም የኦነግ 50ኛ ምስረታ ዓመት አስተባባሪ አካል የሆኑት አቶ አለማየሁ ዲሮ የምስረታ በዓሉ ሐምሌ 1 በይፋ እንደሚካሄድም አስታውቀዋል። የኢትዮጵያ ብሔራዊ ምርጫ ቦርድ ከፕሪቶሪያ ስምምነት በኋላ በትግራይ ክልል ቅርንጫፍ ስራ መጀመሩን አስታወቀ። ለ2 ዓመታት የተደረገውን ደም አፋሳሽ ጦርነት ተከትሎ በፕሪቶሪያ ግጭትን በዘላቂነት የማቆም ስምምነት መፈረሙ ይታወሳል። በዚህም መሰረት ትግራይ ለብቻው አድርጋው የነበረውን ምርጫ ውድቅ እንዲሆንና የተመሰረተው መንግስትም እንዲፈርስ እንደተደረገና በአሁኑ ወቅትም በክልሉ በአቶ ጌታቸው ረዳ የሚመራና የተለያዩ ፓርቲዎች ጥምረት የሆነው ጊዜያዊ መንግስት እያስተዳደረ እንዳለም ብሔራዊ ምርጫ ቦርድ ያስታወቀ ሲሆን በፕሪቶሪያ የሰላም ስምምነት መሰረት ለሚቋቋመው ጊዜያዊ አስተዳደር የተሰጠው የስልጣን ጊዜ ከ6 ወር እስከ አንድ ዓመት ሲሆን የጊዜ ገደቡ ሲያልቅም አዲስ ምርጫ እንደሚካሄድ የተወሰነ ሲሆን የጦርነት ቀጠና የነበረችው ትግራይ ክልልን ጨምሮ ምርጫ ባልተካሄደባቸው አካባቢዎች በሚቀጥለው ዓመት 2016 ምርጫ ለማካሄድ እንደታቀደም ብሔራዊ ምርጫ ቦርድ አስታውቋል። በተያያዘ ዜናም በፌዴራል መንግስትና በትግራይ ክልል የሰላም ስምምነትን ተከትሎ በመቀሌና አክሱም ከተማ የሚገኙ የደም ባንኮች በሙሉ አቅማቸው ወደ ስራ መግባታቸውን የኢትዮጵያ ደምና ቲሹ ባንክ አስታወቀ። የሰላም ስምምነቱን ተከትሎ የደም ባንኮች ወደ ስራ እንዲገቡ ድጋፍ ሲደረግ መቆየቱን የተናገሩት የአገልግሎቱ ምክትል ዳይሬክተር አቶ ሀብታሙ ታየ በሀገር ደረጃ ከሚገኙ 43 የደም ባንኮች መካከል ሶስቱ በትግራይ ክልል እንደሚገኙም ገልጸዋል። በደም ባንኮቹ አገልግሎት የሚሰጡ ባለሙያዎች ስልጠና በመስጠትና ያሉባቸውን የግብአት ችግር መቅረፍ የሚያስችሉ ስራዎችን ስለማከናወናቸው የገለጹት ምክትል ዳይሬክተሩ በዚህም በአክሱምና በመቀሌ የሚገኙ የደም ባንኮች በሙሉ አቅማቸው ወደ ስራ እንዲገቡ ተደርጓልም ነው ያሉት። የዕለቱ ዜናዎቻችን እነዚህ ነበሩ። ከሌሎች የቢርቱ ሚዲያ ፕሮግራሞች ጋር መልካም ቆይታ።